በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስጸልይም ሳስቀድስም ሐሳቤ ይበታተንብኛል። ክርስቶስ ተንሥአ በአማን ተንሥአ። ክርስቶስ ተነስቷል። አዎ በእውነት ተነስቷል። የትንሣኤው ጌታ ለሁላችንም ፍቅርና ሰላሙን እንዲሰጠን፣ የቸርነቱ ሥራ እንዲሰራልን፣ የምንሰማውንም በልባችን ጽላት እንዲጽፍልን ፈቃዱ ይሁንልን። የአዛኝት እናቱ የእመብርሃንም ልመና ጸሎቷ ፊት የማያስመልሰው አንገት የማያስቀልሰው ቃል ኪዳኗ ለሁላችንም ይደረግልን። ቀድሞ ስጸልይ ሳስቀድስ ሕሊናዬ ተሰብስቦ የምለውንና የሚባለውን እየሰማው ነበር። አሁን ግን ስጸልይም ሆነ ሳስቀድስ ሕሊናዬ እየተበታተነ ምን እያሉ እንደሆነም እንኳ መስማት ይቅርና የምለውንም ማዳመጥ ተስኖኛል። ይህ ሁኔታ አሁን አሁን እያስጨነቀኝ ነውና ምክራችሁን ብትለግሱኝ በሚል ርዕስ እንግዲህ ለዛሬ በመጀመሪያ የምናየው በጥያቄና መልስ የምናደርሳችሁ መልእክት ነው። በማህደረ ተዋህዶ ቀጣይ መርሃ ግብራችን ምላሹ እንዲህ ነው። በሰው ስጋ ውስጥ ሁለት ፈቃዳት ስላሉ በዚያው መጠለያ ውስጥ የሰልፍና የጦርነት ቅስቀሳ ይካሄዳል። አንዱም በአንዱ ላይ ጥቃት ይሰነዝራል። በጦርነቱ ሜዳ በአሸናፊነት የተወጣው አካልም የገዛ ፈቃዱንና ምኞቱን በተሸናፊው ላይ በውዴታም ሆነ በግዴታ የማሸከም መብት አለው። በዚህ ሰልፍ ላይ ብዙውን ጊዜ በድል አድራጊነት የሚታየው የዚህ ዓለም ተወላጅ የሆነው ስጋ ነው። ሰማያዊቷ ነፍስ ግን ከጥቂቶቹ ቅዱሳን በቀር በአብዛኛዎቹ ኃጥአን ላይ ድል ስትሆን እንጂ ድል ስታደርግ አትታይም። አባቶች ሰው በሀገሩ ወይራ ነው እንዲሉ ሰው ከሀገሩ ከወጣ የተወላጁን ያህል ክብር አይኖረውም። ምክንያቱም በሰው ሀገር ያለ ሰው እንደ ሙሴ ጉልበትና ምክንያት ቢኖረውም ሁኔታዎች ሁሉ አይመቻቹለትምና። ሐዋርያው ቅዱስ ጳውሎስ እንደሚለው መልካም ሰርቶ መልካም ማግኘት የማይወድ የለም፣ ሊኖርም አይችልም። በመንፈስ ተመላለሱ፣ የሥጋን ምኞት ከቶ አትፈጽሙ፣ ሥጋ በመንፈስ ላይ ይመኛልና፣ ስለዚህም የምትወዱትን ልታደርጉ አትችሉም ብሏል በገላትያ ምዕራፍ 5 ቁጥር 16። ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው እንጂ፣ በእኔ ማለት በሥጋዬ ብሎ ከተናገረ በኋላ ያንን ፈቃድ አለኝና መልካሙን ግን ማድረግ የለኝም፣ የማልወደውን ክፉ ነገር አደርጋለሁና የምወደውን በጎውን ነገር አላደርገውም ብሎም በሮሜ ምዕራፍ 7 ላይ ተናግሯል። ሙሉ ምዕራፉን ብናነበው ብዙ ሕይወት የሚሆን እናገኝበታለን። ግን የሚወደውን ለማድረግ ብዙ መሰናክል አለበት። ጽድቅ እንደሚጠቅም ኃጢአት እንደሚጎዳ እያወቀ የሚጠቅመውን እንዳያደርግ የሥጋ ፍላጎት ሲታገለው ይኖራል። መናፍስት የሚወገዱት በጾምና በጸሎት ብቻ ነው። ሆኖም መጾም፣ መጸለይ፣ ቃሉን መስማትና ማሰማት ተሳነኝ ብሎ በራስ ላይ ስንፈትን መልበስ ይበልጡኑ እርሱን ተዘጋጅቶ መጠበቅ ነው። በወንጌል እርኩስ መንፈስ ከሰው በወጣ ጊዜ እረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኝምም። በዚያን ጊዜም ወደ ወጣሁበት ቤቴ እመለሳለሁ ይላል። ሲመጣም ባዶ ሆኖ ተጠርጎና አጊጦ ያገኘዋል። ከዚያ ወዲያ ይሄድና እርሱና የከፉትን ሰባት ሌሎች አጋንንት ከእርሱ ጋር ይወስዳል። ገብተውም በዚያ ይኖራሉ። ለዚያም ሰው ከፊተኛው ይልቅ የኋለኛው ይብስበታል ተብሎ ተጽፏል። ማቴዎስ ምዕራፍ 12 ቁጥር 43። ይህ ቃል የሚያሳየው ስንፈት የዲያብሎስ ቀኝ ክንድ ነውና አመመኝ፣ ደከመኝ፣ ሰለቸኝ በማለት በሐዘን፣ በደስታ፣ በሕማም ወይም በመከራ፣ በበሽታ ምክንያት ርኩስ መንፈስ ሰዎችን ከያዙት መንፈሳዊ ዓላማ እንዴት እንደሚያስወጣና ካስወጣም በኋላ ጫናውን እንዴት እንደሚያከብድባቸው፣ መከራ ተሰቃቂ የሆኑትንም ሰዎች እንደ ይሁዳና ዴማስ ከመንጋቸው እየነጠቀ እንዴት እንደሚያባዝናቸው፣ በመከራቸውም ጊዜ በሁኔታው ተበሳጭተው መንፈሳዊ ተጋድሏቸውን እንደሚያቋርጣቸው የሚያሳይ የሕይወት መስታወት ነው። እርስዎ ግን ስደት ነው መከራ ወይስ ፈተና ከክርስቶስ ፍቅር የሚለየኝ በማለት ፈተናውን በደስታ ተቀብለው ስሙን ማመስገን አይዘንጉ። በዚህ ጊዜ ከቀን ወደ ቀን መከራው እየለቀቀ ፈታኙ እየራቀ ይሄዳል። ሳይጾሙ ፋሲካ ሳያዝኑ ደስታ እንደሚባለው ሁሉ የእግዚአብሔር መንግሥት በብዙ መከራ መውጣት መውረድ ትወረሳለች እንጂ ያለ መከራ አትገኝም። የሐዋርያት ሥራ ምዕራፍ 14። ወርቅ እንኳን ወርቅነቱ የሚታወቀው በእሳት ሲፈተን ነው። እርሶም ወንድማችን የእርሶም ጽናት የሚለየው በደረሰበው ፈተና ክብደት ነው። ሐዋርያው ቅዱስ ጳውሎስን ይመልከቱት። የልብሱን ዘርፍ የዳሰሱት ድውያን እየተፈወሱ በራሱ ላይ ያለውን ጎኑን የሚወጋ በሽታ ግን ማስወጣት ተስኖታል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 2። ይህ መንፈስ ብዙ ተአምራትን በመስራቱ በኋላ ተነስቶ፣ መንፈሱ ማለት ነው፣ ድል ተነስቶ ታላቅ ተጋድሎ በማድረጉ እንዳይታበይ የተሰጠው የትዕግስት ምልክት ነበር። ይህ መንፈስ ብዙ ተአምራት በመስራቱ በኋላ ተነስቶ ታላቅ ተጋድሎ በማድረጉ እንዳይታበይ የተሰጠው የትዕግስት ምልክት ነበር። ይህን ፈተና እግዚአብሔር ጣለብኝ፣ በሽታ ወደቀብኝ ሳይል እንደ መልካም ጸጋ ተሰጠኝ በማለት ይገልጸዋል። እርሶም ከእግዚአብሔር እጅ መልካሙን በደስታ እንደተቀበልኩ ሁሉ ክፉንም በጸጋ ልቀበል ይገባኛል ይበሉ። ለሁኔታው ግን እንዲወገድሎ ብስለት በተሞላበት አነጋገር ከኔ አርቅልኝ እያሉ ከምስጋና ጋር እንዲጸልዩ እናሳስቦታለን። ፈተና ያለ መውጫ አይሰጥምና ክርስቲያን የሆነ ሁሉ በአባቱ ክርስቶስ ሊቀጣ ግድ ነው። ያለ ቅጣት ብትኖሩ ዲቃላዎች እንጂ የእግዚአብሔር ልጆች አይደላችሁም ተብሎ ተጽፏልና ዕብራውያን 12 ቁጥር 7። ለእግዚአብሔር ሰው ፈተናን ተፈትኖ ማለፍ እንደ ንጋት ፀሐይ የሚናፈቅ ብርቅዬ ክስተት ነው። ከነዚህ ጥቅሶችና መልሶቻቸው ለጥያቄዎቹ በጥቂቱ የሚሆን መልስ እንዳገኙ እምነታችን ነው ይላል። ሳስጸልይም ሐሳቤ ተበታትኖብኛል ወይም ደግሞ ሳስቀድስም ስጸልይም ሐሳቤ እየተበተነ አስቸግሮኛል ብለው ለጠየቁ ጥያቄ የተሰጠው ምላሽ ማለት ነው። ከዚሁ ጋር በተያያዘ ደግሞ ሌላ ዓይኔን ጨፍኜ ብጸልይስ የሚል ደግሞ እንዲሁ ከጸሎት ጋር የተያያዘ ጥያቄ አለና እሱንም እግረ መንገዳችን መልሰነው እንለፍ። ሐሳቤ ተረጋግቶ ተሰብስቦ ረጋ ብዬ መጸለይ የምችለው ዓይኖቼን ስጨፍን ነው። ሰዎች ደግሞ ዓይን ከድኖ መጸለይ የመናፍቃን ስለሆነ ልክ አይደለም ይሉኛል። በዚህ ላይ ምን ትመክሩኛላችሁ ነው ጥያቄው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የምንጸልየው ዓይኖቻችንን ከፍተን ወደ ላይ ወደ ሰማይ አቅንተን ነው። ምክንያቱም እንዲህ መጸለይ የቅዱሳን አበው ስርዓት ነውና። ይህንን በተመለከተ ልበ አምላክ ዳዊት ዓይኖቼን ወደ ተራራ አነሳሁ ብሏል መዝሙር 120። በተጨማሪም በሰማይ የምትኖር ሆይ ዓይኖቼን ወደ ተራሮች አነሳሁ፣ እነሆ የባሪያዎች ዓይኖች ወደ ጌታቸው እንዲሆኑ የባሪያይቱም ዓይን ወደ እመቤቷ እጅ እንደሆነ እንዲሁ እስኪምረን ድረስ ዓይናችን ወደ እግዚአብሔር ወደ አምላካችን ወደ እግዚአብሔር ነው ብሏል መዝሙር 122 ቁጥር 1። ጌታችን መድኃኒታችን ኢየሱስ ክርስቶስም በወንጌል ያስተማረን ዓይንን ከፍቶ ወደ ሰማይ አቅንቶ መጸለይ ነው። ዮሐንስ ወንጌል ምዕራፍ 11 ቁጥር 44 41፣ ዮሐንስ ወንጌል ምዕራፍ 17 ቁጥር 1። ከዚህም የተነሳ የሐዲስ ኪዳን ምእመናን ሁሉ የሚከተሉት ይህንኑ የጸሎት ስርዓት ነው። ለምሳሌ ቅዱስ እስጢፋኖስ በአይሁድ እጅ በድንጋይ እየተወገረ እርሱ ግን ዓይኑን ከፍቶ ወደ ሰማይ አቅንቶ ጌታ ኢየሱስ ሆይ ነፍሴን ተቀበል እያለ ይጸልይ፣ ይህንንም ኃጢአት አትቁጠርባቸው እያለም ያማልድ ነበር። የሐዋርያት ሥራ ምዕራፍ 7 ቁጥር 54። ከላይ ባጭሩ ለመግለጽ እንደሞከርነው መሰረታዊው ነገር ይህ ሲሆን የጥያቄያችን ሐሳብ ግን ከዚህ ወጣ ያለ ነው። ከጥያቄው እንደተረዳነው ዓይንን ጨፍኖ ለመጸለይ የቀረበው ሐሳብ ሐሳብ ይሰበስብልኛል፣ ልቦናዬም ይረጋጋልኛል የሚል ነው። ነገር ግን ዓይን ስለተጨፈነ ሐሳብ አይሰበሰብም፣ ልቦናም አይረጋጋም። ምክንያቱም ዓይንን በመጨፈን ሐሳብ የሚሰበሰብ ቢሆን ኖሮ ዓይኖቻቸው የጠፉባቸው ወገኖቻችን ሁሉ ለጸሎት በሚነሱበት ጊዜ ልቦናቸው አይበተንባቸውም ያሰኛል። ምናልባትም ነገር በዓይን ስለሚገባ ነው ይባልም ይሆናል። ይሁን እንጂ ነገር በጆሮም ይገባል። ታዲያ ስንጸልይ ጆሮአችንን በጥጥ ወትፈን ልንጸልይ ነውን? ነገር እኮ ከልቦናም ይመነጫል። ይህንንስ እንዴት ልናደርገው ነው? የተወደዳችሁ ተከታታዮቻችን፣ እኛ ይላል ጠያቂ ምላሹ ላይ በስሜታዊነት በአንድ ጊዜ ከመንፈሳዊ ሕይወት ጫፍ ላይ ለመውጣት በአንድ ጊዜ ከፍጹምነት ማዕረግ ለመድረስ ስለምንፈልግ እንጂ ሐሳብን ሰብስቦ በተረጋጋ ልቦና መጸለይ በአንድ ጊዜ የሚደረስበት ጸጋ አይደለም። ምክንያቱም መንፈሳዊ ሕይወት ደረጃ አለው። በመሆኑም በብዙ ገድል ከአንዱ ደረጃ ወደ ሌላው ደረጃ በእግዚአብሔር ቸርነት እያደጉ ይደርሱበታል እንጂ ቁጭ ተብሎ ስለተፈለገ ብቻ የሚገኝ አይደለም። ስለዚህ በምንጸልይበት ጊዜ የሚረብሹን ብዙ የሐሳብ ውጣ ውረዶች ቢኖሩም ከእነርሱ ጋር በእምነት እየተጋደልን እስከ መጨረሻው መጽናት አለብን። በዚህን ጊዜ እነዚያ የሚያስቸግሩ ነገሮች ሁሉ ቀስ በቀስ በእግዚአብሔር ፈቃድ እየጠፉልን ይሄዳሉ። ስለሆነም የክርስትና ሕይወት የገድል ሕይወት እንደሆነ ማወቅ አለብን። ቅዱስ ጳውሎስም መልካሙን ገድል ተጋድያለሁ ያለው በከንቱ አይደለምና ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7። እንግዲህ እነዚህን ሁለት ጥያቄዎች እንደ እግዚአብሔር ፈቃድ አንድ ጥያቄ አለኝ ከሚለው መጽሐፍና ቃለ ተዋስኦ ከተባሉት ሁለት መጽሐፍቶች አውጣተን ወደ እናንተ በዚህ መልኩ ምላሹን አገኘን። ታዲያ ባለፈው ከነገርናችሁ ወይም ደግሞ ከዚህን ቀደም ከተከታተልነው ከጸሎት ስርዓት ጋር በተያያዘ ደግሞ ይህንኑ የሚያጠናክርልን ነገር እንዲሁ እናክልላችሁና ይህንን የጸሎት ጉዳያችንን ጠቅለል ለማድረግ እንሞክር። የጸሎት ማድረሻ ቦታና ያደራረሱ ሁኔታ። ከሰባቱ የጸሎት ጊዜያት ሰባት የጸሎት ጊዜያት አሉ። እነሱም ወደፊት የምንመለስበት ይሆናል። በቤተ ክርስቲያን ይደረጉ ዘንድ የታዘዙት ጸሎተ ነግህ እና ጸሎተ ሰርክ ብቻ ናቸው። ሌሎቹ ግን ከቤትም ሆኖ ይሁን በሌላ በስራ ቦታም በተለያየ ቦታ ሆኖ ሊጸለይ ይችላል።
ለጸሎት የቦታና የጊዜ ገደብ የለውም። ይህም በሕግ የታዘዘውን ከመፈጸም ጋር ነው። በጸሎት ጊዜ በምን አይነት ሁኔታ በእግዚአብሔር ፊት መቆምና መጸለይ እንደሚገባም በተለያየ መልኩ ተገልጿል። ነገር ግን አንድ ምእመን ቆሞ ታጥቆ በቃሉ ለመጸለይ ከማይቻለው ቦታ እንኳ ቢሆን በሚችለው ሁኔታ ሆኖ በልቡ ሊጸልይ ይችላል። ለምሳሌ በሕዝብ መጓጓዣ ውስጥ እየተጓዘ፣ በስራው ላይ ሆኖ፣ ከሰዎች ጋር ተቀምጦ፣ በመንገድ እየሄደ ወዘተ ቢሆንም ሕሊናውን ወደ ሰማይ ሰቅሎ ሊጸልይ ይችላል። ቅዱስ ጳውሎስ ጸልዩ ዘእንበለ ጽርዓት፣ ሳታቋርጡ ጸልዩ ያለው ጸሎት ሁልጊዜ ከሕሊና እየፈለቀ ከእግዚአብሔር ጋር የሚደረግ የማያቋርጥ ግንኙነት መሆኑን ሲገልጽ ነው። ሁለት ገዳማውያን ወደ አንድ ባህታዊ ሄደው ስራ ሲሰራ አገኙትና አንተ ቅዱስ ጳውሎስ ሳታቋርጡ ጸልዩ ያለውን እንዴት ትፈጽመዋለህ? ስራ ስትይዝ ማን ይጸልይልሃል? አሉት። እርሱም እናንተ አትመገቡምን ቢላቸው ለቁመተ ሥጋ እንመገባለን አሉት። ታዲያ በዚህ ጊዜ ማን ይጸልይላችኋል አላቸው። ዝም አሉ። እርሱም በዚህ ጊዜ እኔ ስሰራ አቤቱ ፈጣሪ ሆይ ማረኝ አድነኝ እያልኩ ጸልያለሁ። ስመገብ ጸሎቴ እንዳይታጎል ደግሞ ከማገኘው ስዕለት ከማገኘው ለዕለት ከሚያስፈልገኝ የተረፈውን እመጸውትና ለእኔ ስመገብ ለማቋርጠው ጸሎት እንዲጸልዩልኝ አደርጋለሁ። ስለዚህ ከሁለታችን ጸሎት ያላቋረጠው ማን ነው አላቸው። እነሱም ስህተታቸውን ተረድተዋል ይላል። ባለፈው ካገኘነው ከሐምሌ ነሐሴ 1995 ዓ.ም ከታተመው ሐመር መጽሔት ላይ ያገኘነው ማለት ነው። ሌላው የመጨረሻው ከዚህ ላይ የምንጨምርላችሁ ስለ ጸሎት ጉዳይ እንዴት አድርገን እንደምንጸልይ ባለፈው በአንቀጽ 15 ፍትሐ ነገሥት ማለት ነው፣ በፍትህ መንፈሳዊ አንቀጽ 15 ላይ ነው ሰለስቱ ምዕት ይህንኑ የጸሎት ሁኔታ በስፋት የዘረዘሩት። የመጀመሪያው እንዳልነው ፊትን ወደ ምስራቅ ማዞር፣ ቀጥ ብሎ መቆም ሲሆን ፊትን ወደ ግራም ወደ ቀኝ ማዞር አይገባም። ሁለተኛ ወገብን መመታጠቅ ነው። እጅን በመጠኑ ወደ ቀኝና ግራ መዘርጋት ነው። ከዚህ በኋላ ስመ ሥላሴን በመጥራት ጣትን በመስቀል ምልክት አመሳቅሎ ከላይ ወደ ታች፣ ከግራ ወደ ቀኝ፣ ከፊት አንስቶ ሁለመናን ማማተብ ነው። በእግር መቆም ብቻ ሳይሆን በጉልበትም ባስተብርኮ መቆም ይቻላል። ጸሎት ሲጀመር እግዚአብሔር በመለኮቱ አንድ መሆኑን አምኖ ግንባርን መሬት አስነክቶ የአምልኮት ስግደት መስገድ ተገቢ ነው። ጸሎቱ ሲፈጸም ሶስትነቱን በማሰብ ሶስት ጊዜ ለአብ ለወልድ ለመንፈስ ቅዱስ መስገድ ነው። ይህ ስርዓት በየጊዜው ይፈጸማል። የጸሎት ጊዜያት ለወጣንያን ሰባት ናቸው። በእነዚህ ጊዜያት ሁሉ አንዳንድ አቡነ ዘበሰማያት መጸለይ ይገባል። ካልተቻለ የነግህና የሰርክን ማስቀረት አይገባም። ቅድም እንዳልነው የጠዋትና የማታን ለማለት ነው። ጠዋት በአንድ ሰዓት የጌታችንን በጲላጦስ ፊት መቆምን እያሰቡ መጸለይ። እንግዲህ ሰባቱ አጽዋም ጸሎታት የተባሉትን ባጭሩ ወደፊት በስፋት የምንመለስበት ቢሆንም ባጭሩ ጠዋት በአንድ ሰዓት ሰባቱ ጠዋት በአንድ ሰዓት የጌታችንን በጲላጦስ ፊት መቆምን እያሰቡ መጸለይ፣ በ3 ሰዓት ግርፋቱን፣ በ6 ሰዓት ስቅለቱን፣ በ9 ሰዓት ቅድስት ነፍሱን ከቅዱስ ሥጋው መለየቱን፣ በ11 ሰዓት ወይም በ12 ሰዓት ወደ መቃብር ዮሴፍ ኒቆዲሞስ ገንዘው እንዳወረዱት በማሰብ ይጸለያል። ከምሽቱ 3 ሰዓት በጌቴሴማኒ አይሁድ አስረው እንዳንገላቱት በማሰብ ይጸለያል። በመንፈቀ ሌሊት ትንሣኤውና ኋላም ደግሞ ምጽአቱን በማሰብ ይጸለያል። እነዚህ ጊዜያት ናቸው እንግዲህ የጸሎት ጊዜያት ወይም ደግሞ ሰባቱ የጸሎት ጊዜያት ተብለው ሁላችንም እንድንጸልያቸው ቢያንስ ሁለቱን የማታውና የጠዋቱን አክብረን ከዛ በተረፈ ደግሞ የቀረውን ደግሞ እንደ እግዚአብሔር ፈቃድ በጸሎት ባለንበት ቦታ ሆነን እየጸለይን እንድናስባቸው የተሰጡን ማለት ነው። ታዲያ ይሄንን ስናደርግ እንግዲህ ስንጸልይ አፈ ተልብ ሆነን በተመስጦ መሆን ይገባዋል። ልባችንን ትተን በአፍ ብቻ ብንደግም እንደ ጸሎት ሳይሆን እንደ ጨዋታ ይቆጠራል። ከዚህም መጠንቀቅ መጠበቅ ይገባል። ጸሎታችንንም በአይምሮ በእውቀት ማድረስ ይኖርብናል። መድኃኒታችን በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ያለ እርሱ ኃይል ያለ እርሱ ረድኤት ምንም ምን ማድረግ እንደማንችል የነገረንን አውቀን ረድኤትን አቅምን ከእርሱ መጠየቅ ይኖርብናል። ሁሉን ትተው የተከተሉት ሐዋርያት እንኳ ተግታችሁ ጸልዩ ሲባሉ ሰንፈው በመኝታ አስታጉለዋል። ይህን አስበን ትንንሾቹ ደግሞ ደካሞች መሆናችንን ተረድተን ኃይልና ጉልበትን እንዲሰጠን ርኅራኄ የባህሪ ገንዘቡ የሆነውን አምላካችንን በእምነት ኃይልህን አሳድርብን በማለት ልንለምነው ይገባናል። ጸሎት ለፍጡር ሕይወት አስፈላጊ ነው። ለዚህም አብነታችን መምህራችን ወልደ መለኮት መድኃኒታችን ኢየሱስ ክርስቶስ ነው። እርሱ በቸርነቱ በድንግል እናቱ ጸሎት የጸሎትን ስርዓት በአግባቡ ተከትለን ለመፈጸም እንዲያበቃን ፈቃዱ ይሁንልን። ማቴዎስ ምዕራፍ 26 ቁጥር 37 እስከ 45። ወስብሐት ለእግዚአብሔር። እንግዲህ ብዙዎቻችሁ ከጸሎት ጋር ብዙዎቻችሁ ሁላችንም በዚህ ጉዳይ እንፈተናለን። ጸሎትን ለመጸለይ ያለውን ድካምና ፈተና ሁላችንም እናስበው እንችላለን። ቆመን እንኳ በምንጸልይበት ጊዜ ምን ያህል ሀሳባችን ተበታትኖ እንደምንፈተን እያንዳንዳችን ከእግዚአብሔር ፊት ስንቆም የምናውቀው የምንረዳው ነው። ጠያቂዎቻችንን በተለይ በዩቱብ ከምትጠይቁን ጥያቄዎች አንዱ ይሄ ነው።
በተለይ በተመስጦ መጸለይ አቃተኝ ብለው የጸለዩ አንድ ወንድማችን ወይም ደግሞ አንድ ተከታታያችን ነበሩ። በተመስጦ ስለ መጸለይ አንድ አባትን ጠይቄያቸው ምን ብለው የነበረ፣ ተመስጦ እኮ ራሱን የቻለ የጸሎት ደረጃ ነው። ያ እንዲሁ የሚገኝ አይደለም። ደረጃውን ጠብቆ ለዚያ የበቁ ቅዱሳን አባቶች አሉ እንጂ እንዲሁ የሚገኝ አይደለም። እኛ የተባልነው ሳታቋርጡ ጸልዩ እንጂ በተመስጦ ጸልዩ አይደለም ብለውናልና ተመክሮ በዚህ መልኩ ምክር ሰጥተውናልና ሁላችንም በጸሎት በቆምን ጊዜ ከምንም ነገር በላይ መቆማችንን ብቻ አይቶ ፍቅሩን የሚያበዛልን፣ ሐሳብን ባይሰበሰብ ወዲያ ወዲህ እየባከነ ቢያስቸግረንም መቆማችን ብቻ ዋጋ አለው። ይህንን እያሰብን በፊቱ አንድ ቀን እሱ እስኪሰበስበው ድረስ መቆምን ግን እንዳናስታጉል ነው ቤተክርስቲያን የምታስተምረንና በጸሎት የሚገኘውን ሀብት፣ በጸሎት የሚገኘውን ኃይል፣ በጸሎት የሚገኘውን ረድኤት እያሰብን ከባህር የወጣ አሳ ማለት ነው ጸሎት የማይጸልይ ሰውና እንደዚያ እንዳንሆን ቸርነቱና ምሕረቱን ሁሌም እየናፈቅን በፊትህ ቆሜያለሁ፣ እንደ ቸርነትህ አንተ ወደ አንተ የማቀርበውን ጸሎት ተቀብለህ ፍቅርን አብዛልኝ እያሉ መትጋት፣ መጸለይ፣ መማጸን፣ ደጅ መጥናት ያስፈልጋል። ለዚሁም የእሱ የአምላካችን ቸርነት፣ የእናቱ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ጸሎታቸው በረከታቸው እንዳይለየን ፈቃዱ ይሁንልን። ይቆየን። በቀጣዩ ጊዜ በሌሎች መርሃ ግብሮች እንመለሳለን። የተከበራችሁ የመርሃ ግብራችን ተከታታዮች፣ እንግዲህ ይህንን የዩቱብ አገልግሎት ከጀመርን አንደኛ ዓመት ሆኖናል። አሁን ይህንን በተመለከተ እንግዲህ እስከ ዛሬ በቀረቡት በአንድ ዓመት ውስጥ የቀረቡት መርሃ ግብሮች ወደ ኋላ መለስ ብላችሁ ማየት የምትችሉ መሆኑን ከወዲሁ ለመጠቆም እንወዳለን። በተለይ ቅዱስ ያሬድ የተሰወረበት በዓል ግንቦት 11 በየዓመቱ ይከበራልና ይህንን መርሃ ግብር ስንጀምር ካቀረብናቸው መርሃ ግብሮች አንዱ የቅዱስ ያሬድ ማን ነው የሚል ነውና ወደ ኋላ መለስ ብላችሁ ይህንኑ ታላቅ የቤተክርስቲያናችን የዜማ ሊቅ ሕይወቱን በዚያ እንድትመለከቱ እንድታደምጡ በዚህ ከወዲሁ ለመጋበዝ እንወዳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የሰማነውን በልባችን አሳድሮ ለፍሬ ለበረከት ለሕይወት ለመለወጥ ያደርግልን። በዩቱብም ሆነ በፌስቡክ የምትከታተሉ ሌሎቹ እንዲያደምጡ የተቻላችሁ እናንተም መልእክቱን በማስተላለፍ እንድትተባበሩ ከወዲሁ በአጽንኦት መልእክቱን እናስተላልፋለን። በቀጣዩ ጊዜ በሌላ መርሃ ግብር እንመለሳለን። ይቆየን።